29:31። እግዚአብሔርም ሊያ የተጠላች መሆኗን ባየ ጊዜ ማህፀኗን ምን አረገላት? አንድ የሁሉ ሰው ከኔ ጋር ይበል። እግዚአብሔርም በሉ ሊያ የተጠላች መሆኗን ባየ ጊዜ ማህፀኗን ከፈተላት። አጠገቡ ያለውን ሰው ነካ አድርገውና ዛሬ እግዚአብሔር ይከፍትልሃል በሉት። ይኸውላችሁ ራሔል ግን መካን ነበረች። ራሔል መካን ነበረች። ሊያም ጸነሰች፣ ወንድ ልጅን ወለደች፣ ስሙንም ሮቤል ብላ ጠራችው። እግዚአብሔር መከራዬን አይቷልና ከእንግዲህ ወዲህ ባሌ ይወደኛል ብላለችና ይላል። ደገመች ይላል። እንደገናም ደገመች ወይም ደግማ ጸነሰች፣ ወንድ ልጅንም እንደገና ደግማ ወለደች። እዛ ቤት ተዘግቷል እኮ፣ እዛ ዝግ ነው። እዚህ ቤት ግን ደገመች ይላል። ደግማ ወንድ ልጅን ወለደች። እኔ እንደተጠላው እግዚአብሔር ስለሰማ ይህን ምን አረገኝ? ደገመኝ አለች። ስሙንም ስምዖን ብላ ጠራች። ስሙ እኔ ስለተጠላው ብቻ አይደለም። አንደኛ ጊዜ አየ አለች። ሁለተኛ ጊዜ ምን አረገ? ሰማ። ከዛስ ደገመኛል። እግዚአብሔር ስላንተ ያያል። እግዚአብሔር ስላንቺ ይሰማል። የመልእክቴ ርዕስ እግዚአብሔር ያይሃል ነው። እግዚአብሔር ምን ያረጋል? አንድ ጩሁና እግዚአብሔር ያያል በሉ። አንድ አንድ ጨምሩና ስለኔ በሉ። እግዚአብሔር ያያል በሉ። ማዳጋዳባ ጄላ ማዶራ ማሃንያ። አንድ ጩሁና ስለኔ በሉ እስቲ። እግዚአብሔር ያያል። ይኸውላችሁ አያለች። ምን መጠላቴን አያለች። እሺ እግዚአብሔር አየ ምንን? መከራዬን አያለች። አሁንስ እግዚአብሔር ደግሞ መገፋቴን ሰማለች፣ መናቄን ሰማለች። የተናቅኩ እንደሆንኩ ያልተወደድኩ እንደሆንኩ እግዚአብሔር ምን አረገ? ሰማና ምን አረገኝ አለች? ደገመኝ አለች። ዛሬ ጌታ ምስክሬ፣ አንዴ አይተ ብቻ የማይቀር የሚደገም ነገር ይገኝ። አጠገብህ ያለውን ሰው ነካ አድርገውና እነንትና ቤት ዝግ ነው በለው፣ ጎረቤት ዝግ ነው በለው፣ እዛ ቤት የለም በለው፣ አንተ ቤት ግን በለው 2014 ይደጋግመሃል። አጠገብህ ያለውን ሰው ነካም አድርገውና እቅፍ አድርገውና ዛሬ ማታ የሚደጋግም ክብር አለ በሉት። ማካዳጋ ማቶራ ማሻላማንያ። እባክህ ነካ አድርገውና ዛሬ ማታ የሚያገኝ ክብር አለ በለው። ሃሌሉያ። እንግዲህ ስሙኝ፣ ያዕቆብ የሚወዳት ማንን ነው? ራሔልን ነው፣ ሊያን አይደለም። ያዕቆብ ያገለገለው አገባታለሁ ብሎ ወይም አገባሻለሁ ብሎ ያገለገለው ወይም ደግሞ የኖረው ለማን ነው? ለራሔል ነው። ለራሔል፣ ራሔልን ነው የሚወዳት። ልብ አድርጉ። በአይሁድ ስርዓት ባህል ነው። እኛም እንኳን አሁን አሁን ነው የተውት እንጂ ሲያገቡ ፊቷን ምን ትሆናለች? ትሸፋፈናለች። መጥቶ የሚገልጠው ማን ነው? ባል ነው። መጥቶ እንደው ቤተሰብ ሴትን ልጅ የሴት ልጅ ቤተሰብ ሴትን ልጅ አሸፋፍኖ ነው ለወንድ ልጅ የሚሰጠው። ሌላዋን ቀይሮ ይስጠው፣ እሷ ትሁን ማን ትሁን የሚያረጋግጠው ወንድየው ጠዋት ነው። ያዕቆብ የሚወደው ማንን ነው ካላችሁ ራሔልን። ከሊያ ጋር እየኖረ ማንን ያስባል? ራሔልን ያስባል። ስለዚህ ሊያ የተጠላች እንደሆነ የተናቀች እንደሆነ እግዚአብሔር ምን አረገ ይላል? አየ። ዛሬ ለአንድ ሰው መልእክት አለኝ። ጌታ ምስክሬ ነው። ሰው ሰላምታ እጅ ለመስጠት ንቀውሃል። ይኸውልህ አንተን ሲያዩ ጀርባ ሰጥተውሃል። ያው መጠላትን ያየ ጌታ ዘንድሮ ይከፍትልሃል። አጠገቡ ያለውን ሰው ነካ አድርገውና ያንተ ጌታ በለው፣ ይሄ ዓመት ሳያልቅ በሉት ይከፍትልሃል። ይኸው ምንም እንኳን ሊያ ያልተወደደች፣ ምንም ያልተወደደች ብትሆን፣ የተናቀች እንኳን ብትሆን፣ ሊያ የሚገርመው ሌዊን የወለደች የሌዊ እናት፣ ለጌታ የተለየን የወለደች ሴት ናት ሊያ። በመጨረሻም የኢየሱስ ክርስቶስ ቅድመ አያት ወይም ዘር ውስጥ የተቀላቀለችው ሊያ ለያዕቆብ የአራት ወንድ ልጆች እናት ለመሆን በቅታለች። ሊያ by the way ሊያ ማለት የስሙ ትርጉም ላም ማለት ነው። ላም፣ ሊያ ማለት የስሙ ትርጉም ላም፣ ሊያ ማለት ላም ናት። የተናቀች፣ ያልተወደደች፣ የተጠላች፣ የማትፈለግ ናት። ነገር ግን ሌዊ የወለደች። ዛሬ አንድ ነገር ልንገራችሁ። አጠገብህ ያለውን ሰው ነካ አድርገውና እግዚአብሔር ዛሬ ያይሃል በሉት። ማንታሳ ካላ ዲያማንቶራ ማሳ። አንዴ እጃችሁ ብድግ አድርጉና እግዚአብሔር ዛሬ ያየኛል በሉ። አንዴ ነው። ሊያ ናት፣ ራሔል ናት። መካከላቸው ላይ አለ ባል። ነገር ግን እችኛዋን ጠልቶ እችኛዋን ወዷል። አትወልድም እንዴ ይላል። እዚህ ጋር ጌታ ቆልፏል። እዚህ ጋር ደግሞ መጠላቷን አይቶ ምን አድርጓል? ከፍቷል። አንተ ሰው ደግመህ አሜን አትለኝም ወይ? አንተ የዛሬ አንድ ነገር ልንገር፣ እንኳን ተገፋ፣ መገፋትን አይቶ ዝም የማይል ጌታ ዘንድሮ ይከፍትልሃል። ማንታካራ ማሻላ ዲያማያ። እባክህ እጅን ብድግ አድርግና ዛሬ ይከፈትልኛል በልስ። ያ ያ ያ ያ ያ ያ ያ አንዳንድ ሰው አላለም። አጠገብህ ያለውን ሰው ትከሻውን ነካ ነካ አድርገውና ዛሬ የሚከፈት ነገር አለ በለው። ምንም ይሆን ምንም ይሆን አላልክም። ምንም ይሆን አንድ አጠገብህ ያለውን ሰው ትከሻውን ምታና ዛሬ የሚከፈት ደጅ አለ በለው። አሜን አትሉም ወይ? እግዚአብሔር መገፋቴን አለች መጠላቴን አየ አይቷል አለችና ወለደችልና እንደገናም እግዚአብሔር ምን አደረገኝ አለች? ደገመኝ አለች። ምን ነው ምን ነው ምን ነው በላይ በላይ ትደግሚያለሽ? ምን ላድርግ? እንዴት? ስለኔ ሰማ አለች። አያያያያያ ስለኔ ምን አደረገ? ሰማ። ምንድን ነው የሰማሽ? መጠላቴን ሰማ። ሰዎች እንደተጠላው እንደማልፈለግ ሲያወሩ ስለኔ ሰማኝና ምን አደረገኝ አለች? ደገመኝ አለች። ዛሬ ለአንድ ሰው መልእክት አለኝ። ስትታማ የሰማ፣ ሲያወሩብህ የሰማ፣ አትጠቅምም ስትባል የሰማ ዘንድሮ ነገር አለ። እባክህ አጠገብህ ያለውን ሰው ንካውና ዛሬ አንተ ቤት ይደገማል በለው። አጠገብህ ያለውን ሰው መታ አድርገውና ዛሬ አንተ ጋር የሚደገም ነገር አለ በለው። ማራዳ ላቦራ ላዲላ ማንታራ ባሼላ ዳቦራ ላማንያ። እግዚአብሔር ዛሬ አይተዋል። ዛሬ አንቺ ቤት ማለት ነው። ስሚ፣ ሀዘን አይደገምም። ዛሬ አንተ ቤት ችግር አይደገምም። ዛሬ አንተ ቤት በሽታ አይደገምም። ዛሬ አንቺ ጋር ማጣት አይደገምም። ዛሬ ለሚያምን ሰው መልእክት እግዚአብሔር እንደዚህ ይለኛል፣ መገፋትን ያየ ጌታ፣ መናቅን ያየ ጌታ ዛሬ በኢየሱስ ስም ይደግመሃል። አንዳንድ ሰው እሷም ብሎ አማኝ እሷም ብሎ ጴንጤ ይላል እኮ ሲያማ፣ እሷም ብሎ አናቃትም እንዲህ ይላል። ተንከራታች እኮ ናት፣ ማንም አይፈልጋትም ሲል ጌታ የሚሆንልሽ ደግሞ ላንቺ ብቻ። ጮኸ አሜን በለኛ፣ ድገምን አሜን በለኛ። አንድ ቀኝ እጅን ብድግ አድርግና ዛሬ ማታ በል፣ ጠላቴ አይኑ እያየ አምላኬ እግዚአብሔር ይደጋግመኛል። By the way መጽሐፍ ሲናገር አንደኛ ሳሙኤል ምዕራፍ 1፣ አንደኛ ሳሙኤል ምዕራፍ 1 ከቁጥር 18 ላይ የምትጸልየው ማናት? ሐና ናት። የምትወልደው ማናት? ፍናና ናት። እሷ ተነቃቅታ አሜን ትንቢት ሰምታ መገለጥ ሰምታ ስትወጣ የምትወልደው ፍናና ነፍሰ ጡር ሆና ነው የምታያት። የመቼ ነው ስትል ደግማ እኮ ነው ይሏታል። ውይ ብላ ትላለች። ምርር ብሏት መከራዋን አብዝታ ምን አረገች ይላል፣ አለቀሰች። ምርር ብሏት ሰካራም እስክትመስል ድረስ ሰውየው እንዲህ አላት፣ አንቺ ሴት ስካርሽ እስከ መቼ ነው? ጩኸትሽ እስከ መቼ ነው? ምንድን ነው? ምን ጠጥተሽ ነው የመጣሽው? ሰክሬ አይደለም መከራው ነው ያስለቀሰኝ አለች። ዛሬ አንድ ነገር ስሙኝ፣ ልቧ ያዘነባት ሴት ነኝ አለች። መጽሐፍ ሲናገር ከዛች ደቂቃና ሰዓት ጀምሮ ሐና ሐዘንተኛ መስላ አልታየችም ይላል። ዛሬ ለሚያምን ሰው መልእክት አለኝ። ስማኝ፣ ከዚህ ሰዓት ጀምሮ ታምናለህ። ከዚህ ማታ ጀምሮ ጠላት ሲያይ ሐዘንተኛ አትመስልም። ወይኔ ወይኔ ወይኔ! አንዳንድ ሰው ራሱ ምሳ እንዳልበላ እኮ ያስታውቃል። ምሳ እንዳልበላ ከንፈሩ ደርቆ፣ ምሳ መብላት ቢያቅት ውሃ መጠጣት ያቅታል። ከንፈሩን ድብልቅ አድርጎ እንዲህ ለምቦጩ ምን ነው ስትል ምሳ አልበላውም፣ ደርቆ እኮ ነው፣ ምሳ አልበላውም ብሎ ይሄድና አይገርምም እንትናን አግኝቼ እኮ ምሳ አልበላውም ብሎ ለመነኝ ይላል። ያኛው ደግሞ ወሬኛ፣ አንተ ምሳ አለመብላት ሰው ከንፈሩ ደርቆ ይላል። ያኛው ደግሞ ሞቅ አድርጎ ከንፈሩ ደርቆ አዋራ ባዋ ተቸግሮ ይላል። ለምንድን ነው ሐዘንተኛ መስለህ የምትታየው? ባትበላ እንኳን ውሃ ጠጥተህ ከንፈርህን ጠርገህ ዘና ብለህ ፊትህን ጣጥበህ እያብለጨለጭ ሐናም ይላል ሐዘንተኛ መስላ ሆኖላት ነው እንዴ? አልሆነም እኮ። ተሰጥቷት ነው እንዴ? አልተሰጣትም እኮ። ከዛች ደቂቃ ጀምሮ አለች ደግሜ አላለቅስም አለች። ከዚያ ደቂቃ ጀምሮ ሐዘንተኛ አልመስልም አለች። ለሚያያት ሁሉ ሐዘንተኛ አይደለም፣ ትስቃለች። ዛሬ ለአንድ ሰው መልእክት አለ። ሆኖልህ አይደለም ሳይሆንልህ አንተ ቤት ሐዘን አይደገምም። ወይኔ ወይኔ! አንተ ሰው ድገምና አሜን በለኛ። አንድ እጅን ብድግ አድርግና እኔ በልስ ሐዘንተኛ መስዬ አልታይም። ድገሙና አሜን በሉ። ሐዘንተኛ መስለሽ፣ ሐዘንተኛ መስለሽ። አንደኛ እግዚአብሔር ሲያይ፣ አንደኛ እግዚአብሔር ሲያይ ይከፍትልሃል። አንዴ እጃችሁን ብድግ አድርጉና እግዚአብሔር ሲያየኝ በሉ ይከፍትልኛል። ለዚህ ነው አየ ይልና ማህፀኗን ምን አረገ? ከፈተ። እግዚአብሔር የከፈተውን ማን ይዘጋል? ማንም። አንዳንዴ በትግል አይደለም በርህ የሚከፈት። ስማኝ፣ በትግል አይደለም፣ እግዚአብሔር ይይ እንጂ የምትታገለው በር አይኖርም። እግዚአብሔር ይይ እንጂ የሚያታግል በር አይኖርም። እግዚአብሔር ሲያይህ የሚከፈትልህ በር ይኖራል። አንተን አይቶ ማለት ነው። መጣች መጣች መጣች። አጠገብህ ያለውን ሰው ንካውና ከዚህ ማታ ጀምሮ በለው እግዚአብሔር እንደዚህ ይልሃል፣ ማንም የማይዘጋውን በርህን እከፍታለሁ ይላል። አንድ ጊዜ እባክህ አጠገብህ ያለውን ሰው ትከሻውን ንካውና ግንባሩን እያየ ከዚህ ማታ ጀምሮ በለው ጠላትህ አይኑ እያየ፣ ድገምና በለው፣ ጠላትህ አይኑ እያየ የተዘጋው በርህ ዝም ብሎ ይከፈታል። አንዳንድ ጊዜ በመታገል የሚከፈት የሚመስለው አለ። ወጋው፣ መታው፣ ልቀቅ በሬን ያዝ አይደለም። እግዚአብሔር ሲያይ ትግል አያስፈልገው። እግዚአብሔር ሲያይልሽ ትግል አያስፈልገው። አንዳንዶች አይታችሁ እንደሆነ ላገባ ነው ላገባ ነው ይሞክራሉ። ያችንም ይዛል ትሄዳል። ያችን እኔ መቼም አላገባም በቃ ጸጉሬ ገባ ይላል። ትዳር ማግባቴ ቀርቶ ጸጉሬ ገባ በቃ ለምን ያችንም ብዬ አቃጠለችኝ ገና ሳላገባ ይላል። ለምንድን ነው እንደዚህ የምትሆነው ብለህ በቃ የኔ በር ተዘግቷል። ስማ፣ እኔ እውነቴን ነው የምነግርህ፣ የእግዚአብሔርን ቃል ነው እያወራሁ ያለሁት። አንተ ጉዳይን ለጌታ ተው፣ አንቺ ነገርሽን ለጌታ ተዩ። እግዚአብሔር ሲያይህ፣ እግዚአብሔር ሲያይህ እንካ ይኸው ዛሬ ያለቀውን ነገር እግዚአብሔር ይሰጥሃል። ምን ሲያረግህ? እግዚአብሔር ሲያይ ከፍቶ ይሰጥሃል። ወይ ለምሳሌ እናንተ ልጃችሁ እንጀራ አቅርባችሁ ሕፃን ልጅ ብላ ትሉታላችሁ አትሉ? አቅርባችሁ ምን ታደርጋላችሁ? ታጎርሳላችሁ። ምን ስለሆናችሁ? አባት ወይም እናት ስለሆንሽ ልጅሽን በሩን ዘግተሽ ውጣ አትዩ። ለልጅሽ ምን ትከፍቻለሽ? በር ከፍተሽ ነው እና ምትዩ። አንዴ አጠገብህ ያለውን ሰው ግንባሩን እያየ ዛሬ እግዚአብሔር ከፍቶ ይሰጥሃል በሉት። አላላችሁም? ዛሬ እግዚአብሔር ከፍቶ ይሰጥሃል በሉት። ስለዚህ ምን ያደርግልሃል ማለት ነው? ይከፈትልሃል። የትዳር በር ያለው በእግዚአብሔር እጅ ነው። የትዳርሽ በር ያለው ተቃጠልኩ አትበይ። እጄም ያኛው እንትናም ሊያገባኝ ይሆን እንትና አትበይ። የትዳርሽ በር ያለው አንቺ እኮ ትቆሚያለሽ ትቀሪያለሽ የሚል ነገር የለም። ካመንሽ፣ እግዚአብሔር እንደሚያይሽ ካመንሽ፣ እግዚአብሔር ስለኔ ይሰማል ስለኔ ያያል ካልሽ የተከፈተ ነገር።
ያለቀ ነገር ድገሚና አሜን በያ፣ ጨምረሽ አሜን በያ። የተከፈተ በር። እውነቴን ነው። አጠገብህ ጋር ያለውን ሰው በራስህ ታግለህ የምታመጣው ነገር አይኖርም በሉት። በለው፣ በራስህ ታግለህ በሉት የምታመጣው ነገር ጠብ ላይል ይችላል። እግዚአብሔር ከከፈተልህ ግን በሉት የሚያታግል ነገር አይኖርም። አምናለሁ የሚል ሰው አሜን ይበለኝ። አዎ ወንድሞች አትታገሉ፣ አትታገይ፣ አትታገል። አንገቴን ምናምን እንደዚህ ብለህ አትታገል። አንተ ከእግዚአብሔር ጋር ተስማማ። አንቺ ከእግዚአብሔር ጋር ተስማሚ። እግዚአብሔር እንደሚያይሽ፣ እግዚአብሔር ስለ አንቺ እንደሚሰማ አንቺ ብቻ እመኚ። መጠላትህን ያየ ጌታ መወደድ ይሰጥሃል። እነንትና ተኳኩለው chapstick፣ lipstick ጸጉራቸውን ወደፊት ወደ ግራ አድርገው መወደድ ያልመጣው፣ አንቺ ግን እግዚአብሔር ሲያይ ያየሽ ሁሉ ይወድሻል። ወይኔ እቺን ባገባ እያለ ነው የሚከተለው። እግዚአብሔር ሲያይሽ አማጂያ አጠገብህ ያለውን ሰው እግዚአብሔር ሲያይ መወደድን ይሰጥሃል በሉት። እግዚአብሔር ሲያይ ሁለተኛ መከራህን ያስወግዳል። ምንህን? መከራህን። መከራ የሆነብህን ነገር መከራ እግዚአብሔር ሲያይ መከራህን ያስወግዳል። ሶስተኛ እግዚአብሔር ሲያይ ይደግመሃል። አሜን አትሉ? ልጅ ይደግመሃል፣ ቤት ይደግመሃል፣ ጤንነት ይደግመሃል፣ ሰላም ይደግመሃል። ሁሉ ነገር ምን ይሆንልሃል? ይደጋገምልሃል። ስለዚህ አጠገብህ ያለውን ሰው እንደዚህ መታ አድርገውና ከዚህ ማታ ጀምሮ በረከቶች ሁሉ ይደጋገሙልሃል በሉት። አዎ፣ ሌላኛው እግዚአብሔር ሲያይ አራተኛ የምትወደው ነገር ወደ አንተ ይጠጋል። አንተ ወደ እሱ አትጠጋም። የምትወደው ነገር ወደ አንተ ይጠጋል፣ ወደ አንተ ይመጣል። አንድ አጠገብህ ያለውን ሰው ትከሻው መታ አድርገውና የምትወደው ነገር በሉት ወደ አንተ ይመጣል። አምስተኛ እግዚአብሔር ሲያይ ታመሰግነዋል። አመሰግንሃለሁ ጌታ ሆይ ስምህ ይባረክ ትላለህ። ዘፍጥረት 21:19 እግዚአብሔር ዓይኗን ከፈተላት የውሃውንም ጉድጓድ አየ። አንዳንድ ሰው እኮ በረከቱ እዚህ ሆኖ ነው ውጭ የሚዘረጋው። አጠገብህ ያለውን ሰው ነካ አድርገውና ሩቅ አትመልከት፣ እዚሁ ነው ያንተ ነገር ያለው። ዛሬ ዓይንሽን ይከፍተዋል። አንድ ባካችሁ ሁለት እጃችሁ ለመጨረሻ ጊዜ ዘርጉና እንደዚህ በሉ፣ ዛሬ ማታ በሉ፣ ጩሁና በሉ፣ ማታ አላላችሁም። ዛሬ ማታ አምላኬ እግዚአብሔር በሬን ብቻ አይደለም ዓይኔንም ይከፍተዋል። ጩሁና በሉ፣ ይከፍተዋል። የኔ ነገር ከዚህ በኋላ ጩሁና ይከፈታል በሉ። ያንዳንዶቻችሁ በረከታችሁ ይከፈታል። ያንዳንዶቻችሁ ሰላማችሁ ይከፈታል። ለአንዳንዶቻችሁ ጤናችሁ ይከፈታል። ይኸው ዛሬ በረከትሽን እጅሽ ላይ አስገባሁት። ዛሬ ይኸው ሰላምህን እጅ ላይ አስገባሁት። አጠገብህ ያለውን ሰው ትከሻውን መታ አድርገውና መገፋትህን ያየ በሉት፣ መጠላትህን ያየ ዛሬ ማታ በሉት በርህን ይከፍታል። እኔ በመንፈስ የምሰማው ነገር አለ ወገኖች። እግዚአብሔር እንደዚህ ብሎኛል። ከዚህ ስትሄዱ ተከፍቶ የምታገኙት ነገር አለ። ከዚህ ስትሄዱ ማለት ነው ተከፍቶ የምታገኙት ነገር አለ። አንድ አጠገባችሁ ያለውን ሰው ንኩትና ከዚህ ስትሄድ ተከፍቶ የምታገኘው ነገር አለ። አላልኩም አላልኩም። ከዚህ ስትሄድ በሉት ካንተ የወጣው ነገር በሉት ተመልሶ ታገኘዋለህ። ሃሌሉያ! በኢየሱስ ስም ከዚህ በኋላ የእናንተ ጉዳይ በጌታ ዓይን ውስጥ ገብተዋል። ያንቺ ነገር በእግዚአብሔር ዓይን ውስጥ ገብተዋል። ዛሬ ለሚያምን ሰው ይህንን ቃል እና አሜን ብሎ ለተቀበለ እግዚአብሔር አይቶ ዝም አይልህም። የተዘጋው ነገር ተከፈተ። ባካችሁ ጩሁና እግዚአብሔር አይቶኛል በሉ። አምነሻል። እግዚአብሔር ምን አድርጎሻል? ስለዚህ የሚዘጋ ነገር አይኗ ስለተዘጋ ነው ምንጯን ያላየችው። አይኗ ስለተዘጋ ነው ምንጯ የት እንደሆነ ያላየችው። መጥቶ መልአኩ አይኗን ሲከፍት ለካ ምንጯ ምኑ ጋር ነው ያለው? አጠገቧ ጋር ነው። ብሞት ይሻለኛል ዋጋ የለኝም ያለችው ሴትዮ ወደ ምንጩ ጠጋ ብላ ውሃ ቀዳች፣ ልጇንም አጠጣች። ራሷም ምን ሆነች ይላል? ጠጣች ይላል። ዛሬ ለአንድ ሰው መልእክት አለኝ። ለሌላውም ትተርፋለህ፣ ለራስም ትሆናል። ማካዳየው አይኑ የተከፈተ ሰው ለራሱ ብቻ አይደለም፣ ለወንድሙም ይሆናል፣ ለጎረቤቱም ይሆናል፣ ለከተማውም ይሆናል፣ ለሆሳናም ይሆናል፣ ለኢትዮጵያም ይሆናል። አምናለሁ የሚል አሜን ይበለኛ። አይን ሲከፈት ምን ሲከፈት? ስለዚህ ዛሬ አይንህ ምን ይሆናል? እግዚአብሔር አይንሽን ምን ያደርገዋል? ይከፍተዋል። አይንሽ ሲከፈት ለሁሉም ትሆኛል። እመነኝ፣ ግራ በገባ ጉዳይ ላይ ዛሬ አይን ይከፈታል። እመኑኝ፣ ዛሬ አይናችሁ ይበራል። ቆይ ለምሳሌ እኔ የያዝኩት ጭንቅላት ነው አንተም የያዝከው። አሜሪካን ሀገር ያለው ሰውዬ ምሁር ነው የተባለው ሰውዬ የያዘውን ጭንቅላት ነው አንተም የያዝከው። ለምሳሌ እኔ የያዝኩትን ስልክ ነው አንተም የያዝከው። አንተም የያዝኩትን ስልክ ነው እኔም የያዝኩት። ግን ሁለታችን ስልኩን እኩል እንጠቀማለን አንጠቀምም? አንዳንድ ሰው ሲደወልለት hello፣ አቤት፣ እሺ እመጣለሁ፣ መዝጋት መክተት። ስልክ ውስጥ ምን እንዳለ የማያውቅ ሰው ሞልቷል። በስልኩ ብዙ ነገር መስራት እንደማይቻል፣ በስልኩ ብዙ ነገር ማድረግ እንደሚቻል የማያውቅ ሰው አለ። ግን ስልኩ ምን አይነት ነው? አንድ አይነት ነው። ግን አንተ ብዙ ነገር አንዳንድ ሰው ብዙ ነገር ጭንቅላቱ ላይ እግዚአብሔር አስቀምጧል። Store፣ ይሄ ጭንቅላታችን store ነው። ነገር ግን የማይጠቀምበት አለ። የማይጠቀምበት እንዴት? አይኑ ታውሯል፣ ተስፋ ይቆርጣል። ብሰራም ዋጋ የለውም፣ ምን ዋጋ አለው ብሎ ራሱን በራሱ ይገድባል። ዛሬ ግን አንድ መልእክት አለኝ። የሩቁን ማየት እንድትችል፣ በረከትን ማየት እንድትችል፣ መጠላትንና መከራን እግዚአብሔር ሊያስወግድ ዛሬ ማታ አይንህን ይከፍትልሃል። በርህን ተሸክመህ የምትሄድበት እያና ዛሬ ላመነ ሰው ጤናውን ተሸክሞ የሚሄድበት፣ ሰላሙን ተሸክሞ የሚሄድበት፣ በረከቱን ተሸክሞ የሚሄድበት፣ ነገሩን ተሸክሞ የሚሄድበት ላመነ ሰው ዛሬ አይኑ ይከፈታል። ውይ!
By the way ልብ አድርጉ። ሐሙስ ቀን የምናየው ምስክርነት የጠፋብኝ ተገኘ፣ አገኘሁት፣ እንደዚህ ሆነ ብላችሁ መታችሁ ትመሰክራለች። አሜኛል አሜን የሚለኝ ሐሙስ ቀን መጥተው የሚመሰክሩ ሰዎች አሉ። ቤቴ ውስጥ እያለ ነው ለካ የጠፋው ብላችሁ እስክትሉ ድረስ አንዳንድ ሰው አይታችሁ እንደሆነ እስክሪፕቶን እዚህ ጋር አድርጎ ይፈልጋል። ምን እየፈለክ ነው? እስክሪብቶ የጠፋ እኮ ይላል። እዚህ ጋር አይደለ እንዲህ ያደረገው ስትል ወይኔ ረስቼ እኮ ነው ይላል። እዚህ ጋር ያስቀመጠው ማን ነው? ራሱ። የሚፈልገውስ ማን ነው? ይፈልጋል፣ ይበጠብጣል። ብዙ ዕቃ ነው የሚበጠብጠው። ጎትቶ አፍርሶ ምን ብሎ። አንድ ነገር ልንገራችሁ፣ አንዳንዶቻችሁ ሩቅ የሄዳችሁት ነገራችሁ እናንተው ጋር ነው ያለ፣ ራስሽ ጋር የትም አይደለም። ዛሬ ለምታምኑ መልእክት አለኝ። ዛሬ አይናችሁ ይከፈታል። ዛሬ ለአንድ ሰው አይኑ ይከፈታል። ዛሬ ለአንድ ሰው አይኑ ይበራል። ወዴት መሄድ እንዳለብህ፣ ምን ማድረግ እንዳለብህ፣ ምን መሆን እንዳለብህ ከሰማይ ሆኖ ያየ ጌታ ዛሬ አይንህን ይከፍተዋል። ስትቅበዘበዝ ያየ ያንንም ትይዛለህ፣ ትለቃለህ፣ ይህንንም ትይዛለህ፣ ትለቃለህ። ግራ ለገባ ዛሬ መልእክት አለኝ። እግዚአብሔር አይንህን ይከፍተዋል። እባክህ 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 አይኔን ይከፍተዋል የሚል ሰው ከተቀመጠበት ዘሎ አሜን ይበለኝ። እግዚአብሔር እንደዚህ አለኝ፣ ከህይወታችሁ ላይ የጠፋውን ነገር አለኝ የት እንዳለ የምታውቁበት ዛሬ አይናችሁ ተከፈተ። አጠገብህ ያለውን ሰው ንካውና የጠፋው ነገር ተገኝቷል በለው። አጠገብህ ያለውን ሰው ንካውና የጠፋብህ ነገር ተገኝቷል በለው። ድገምና በለው፣ የጠፋብህ ነገር በሉት እጅ ላይ ገብቷል። የጠፋብህ ነገር በሉት ተገኝቷል በለው። የጠፋብህ ነገር ምን ሆኗል? የጠፋብሽ ነገር ምን ሆኗል? በትዳራችሁ ላይ፣ በቤታችሁ ላይ፣ በስራችሁ ላይ አወዛውዙ አወዛውዙ። በወንድሞችሽ መካከል፣ በቤተሰብ መካከል ግራ ገብቷችሁ ተጨንቃችሁ ለተቀመጣችሁ ጌታ እንደዚህ አለኝ፣ የእናንተ ነገር ወደ ብርሃን ወጥቷል አለኝ።